السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። Live ላይ እምቢ አለኝ። እንግዲህ እንዴት እንደሆነ ባላውቅም እኔ ብዙ ጊዜ ስለማልገባ የሚሆን አላውቅም። ያው ቆይቻለሁ live ን ከገባሁኝ፣ ولكن ግን መልእክቴን ለማስተላለፍ ብሞክረው እምቢ አለኝ ማለት ነው እና በቪዲዮ መጥቻለሁኝ። ያ ማለት ምንድን ነው የማስተላልፈው መልእክት አንዳንዴ ዝም የማንላቸው ነገራቶች የማናሳልፋቸው ነገራቶች ሲካሄዱ እናያለን ማለት ነው። ዝም ብንልም ችግር ነው፣ መናገር ደግሞ ግዴታችን ነው። እንኳን አይደለም በዚህ በማያገባን የሚገቡቶች አሉ አይደለ? ስለዚህ ይሄ ግን ግዴታ የሆነ ነገር ግዴታ እንድንቃወም or ደግሞ እንድንከላከል ግዴታ የሚሆንበት time አለ አንዳንዴ ማለት ነው። እና ሰሞኑን እንግዲህ በመጀመሪያ በኢትዮጵያ ውስጥ አንዳንድ ቦታዎች ላይ የመሬት መንቀጥቀጥ እየተካሄደ ነው። አላህ ይስቱር። ያ ማለት ምንድን ነው? ረሱል ሰለም ሲጠየቁ መሬት ሲንቀጠቀጥ ምን ሲፈጠር ነው መሬት ሊንቀጠቀጥ የሚችለው ምናምን ብለው ሲጠየቁ ረሱል ሰለም ምንድን ነው ያሉት? ኸይሩ አንሶ መጥፎው ሲበዛ የዛ ሰዓት ላይ አላህ ሱብሓነሁ ወተዓላ ለእኛ ለማስተማር እንትን ያደርጋል ማለት ነው። እና ሀገራችን ላይ መሬት ቢንቀጠቀጥ አይገርምም። እንደውም ባይንቀጠቀጥ ነበር የሚገርመው እንጂ መሬቱ መንቀጥቀጥ ምናምን አይገርምም። ለምን ከምናያቸው ፈሳዶች ማለት ነው። ፈሳዱ በጣም ነው የበዛው። በቃ ውሸቱ በጣም በዛ። ውሸት በአደባባይ እንዴ! በፊት እኮ ውሸት ያሳፍራል። በጣም ብዙ የሚያሳፍሩ ነገራቶች ዛሬ ግን እንደ ጀብድ በሚዲያ ላይ እየተመጣ በጣም በትዳራቸው በሃይማኖት በማይገቡበት ነገር የለም። እና ያ ነገር በጣም over ሆነ። አላህ እንደውም ታግሶናል። አላህ ሱብሓነሁ ወተዓላ በጣም ታግሶናል። ታጋሽም ነው አይደለ? እንደኛ ወንጀል እኔ እንጃ አላቅም። ብቻ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ታጋሽ ነው። ወላኪን ግን የያዘን ቀን ወላሂ አሳማሚ ነው ማለት ነው። እና አላህ ይስቱር፣ አላህ ፈሳድን ያጥፋልን። ፈሳዱ በጣም በሙስሊሙም በክርስቲያኑም ላይ በጣም የሚያሳፍር ድርጊት። በቃ ይሄ እቺ ልጅ ሙስሊም ነች ወይ፣ እቺ ልጅ ክርስቲያን ነች ወይ፣ ይሄ ልጅ ሙስሊም ነው ወይ፣ ይሄ ልጅ ክርስቲያን ነው ወይ እስከምንል ድረስ እስከምናፍር ድረስ ማለት ነው። በጣም ብዙ ቦታ ላይ በተለይ ኢትዮጵያ ላይ በቃ አሁን ስራቸው ያደረጉት ስራ አጡ፣ ትምህርትም ጨረሱ ስራ የላቸውም፣ ትዳርም ያላቸው ስራ የላቸውም። ስራቸው ምን ሆነ አሁን ላይ አላህ በፈጠረላቸው በዚህ በሚዲያው ላይ ይመጡና ፈሳድን ማስፋፋት። ስለዚህ እንደውም አላህ በራህመቱ አዝኖልን ነው እንጂ እንደ ስራችን ሌላም ነገር መፈጠሩ እንትን አይልም ነበረ ማለት ነው። በዛው ላይ ግድያው፣ በዛው ላይ እንዴ በጣም ዙልም በዝቷል እኮ ኢትዮጵያ ላይ፣ በጣም ዙልምና ፈሳድ ኢትዮጵያ ላይ በቃ እኔ እንጃ ምንም የቀረ ነገር የለም ማለት ነው። ስለዚህ አላህ ለትምህርት ነው። ቀልብ ያለው ይማርበታል፣ ቀልብ የሌለው ደግሞ እንግዲህ ስቆ ያልፋል ማለት ነው። ወላኪን ግን አንድ ቀን አላህ ሱብሓነሁ ወተዓላ መያዝን የያዘን ቀን መማሪያም የለውም ማለት ነው። አሁን ላይ ነው እድል የሚሰጠን፣ አሁን ላይ ነው እድሉን ልንጠቀምበት የሚገባው። አሁን ላይ ግን ማንኛችንም በራሳችን ላይ እያሾፍን ያለ ነው። ወላኪን ግን ያው ራሳችን ነው የምንጎዳው፣ ማንንም አንጎዳም። በሚዲያውም ላይ በቃ በገሃዱም በቃ በጣም እኔ እንጃ አዛ አደረጉን ማለት ነው አለኒያማ። ስለዚህ ካለባቸው ካላቸው ላይ አላህ ሊያስተምራቸው ነው ይህን ነገር ያደረገው። አሁንም እነሱ ግን እየሳቁ ሁላ እየቀረጹ ሁላ ነው ሲያሳልፉት የነበረው። አንድ ቀን ግን እንግዲህ መገለባበጡ አይቀርም። በዛ ሰዓት አላህ ይስቱር ማለት ነው። አላህ ነጃ ይበለና ለኒያማ አላህ ቀልብ ይስጠን፣ ቀልብ ይስጣቸው። በማያሾፉት ነገር የለም። በትዳር ይገባሉ፣ በሃይማኖት ይገባሉ። እኔ እንጃ ስንቱን አየን እኛ በህይወታችን እንኳ አይተነው የማናውቀውን ሁላ አየን ዘንድሮ በዚህ በኢትዮጵያ። እኔ እንጃ ወላሂ በጣም በፊት ልናፍርባቸው የሚገባውን አሁን ላይ ግን ልክ እንደ በቃ ጀብድ እንዴት ነው አንድ ሰው መልካም ስራ ሰርቶ፣ አንድ ሰው እኮ መልካም ስራ ሲሰራ ነው ቀጥ ብሎ መሄድ አለበት። አሁን ላይ ግን መልካም የሚሰራው አጎንብሶ ነው የሚሄደው፣ አንገቱን ደፍቶ ነው የሚሄደው።
ፈሳድ የሚያስፋፋው ወንጀል የሚሰራው ደግሞ ቀጥ ብሎ ነው የሚሄደው። እንዴ ታዲያ የሰው ልጅ ፍትህ ቢያጓድል አላህ ሱብሓነሁ ወተዓላ እኮ ፍትህን አያጓድልም። ያ ጀማዓተል ኸይር እንዴት ብሎ አያጓድልም እኮ። ስለዚህ በዛ የተበዳይ እምባ በእውነት አንድ ቀን እኮ ወደ ላይ ወረታች ነው አይደል የሰው ልጅ የሚያለቅሰው። አንድ ቀን ደግሞ በቃ ወደ ላይ ቢረጭ ራሱ የተበዳይ እምባ እኔ እንጃ አላህ ይስጥር ማለት ነው ውዶችዬና፣ በጣም ከባድ ነው። በሚዲያውም ስናይ በዚህም ስናይ በቲክቶክ በቃ እኛ እኮ መግቢያ አጣን እንዴ። አንድ ሰው ስልኩ ላይ የሚመጣውን አፕሊኬሽኖች እውቀቱ እስካለው ድረስ ብንጠቀምበት አንከለከልም። የሰው ልጅ በእውቀቱ ተመራምሮ የሆነ ነገር ብንሰራ ተጠያቂ አይደለንም። ወላኪን ግን ተጠያቂ የሚያደርገን የምንሰራው ስራዎች ናቸው። ስለዚህ እንደ ሰው ማንኛውንም application ልንጠቀም ስንገባ የምናያቸው ሁሉ ፈሳድ ነው። የምናየው ሁሉ ከፈጣሪ ጋር የሚያጣላ ነው። የምናየው ሙስሊም ሆኖ ስለ ክርስትና ሲሰብክ፣ ክርስቲያን ሆኖ ስለ እስልምና ሲሰብክ ስለማያውቀው ነገር፣ አንድ ሰው እኮ ስለሚያውቀው ነገር ቢያወራ፣ ስለሚያውቀው ነገር ቢያስተላልፍ፣ ስለሚያውቀው ነገር፣ ወላኪን ግን ለማነካካት ለማጣላት ሰሞኑን ያየሁት ነገር አንድ ዘቢባ ናት የምትባል ልጅ አለች። እሷ ምን አለች? አንድ ቪዲዮ ላይ መጀመሪያ ስትሰራ ምን አለች? ግን የሚገርመው ነገር አንዳንድ ክርስቲያኖችን በጣም ነቅተውባታል። በእውነት ነው የምላችሁና አንዲት የክርስትና እምነት ተከታይ ናት እንደውም ማለት ነው። እሷ አውጥታ እኔ እንደውም እሷ ነው ያየኋት ማለት ነውና እቺ ልጅ መጀመሪያ አንድ ቪዲዮ ስትሰራ ምንድን ነው ያለችው? የሆነ ቤተክርስቲያን አምጥታ ቤተክርስቲያናችሁን ኑ እንጂ እናንተ ክርስቲያኖች ኑ እንጂ ጨርሱ፣ ኑ ቤተክርስቲያናችሁን ጨርሱ እንጂ ምናምን ነገር የሚል ነበር ያስተላለፈችው። በሚቀጥለው ደግሞ ሊገሉኝ ነው፣ ይሄንን አስተላለፍሽ ብለው ሊገሉኝ ነው። እስኪ ይሄንን እንግዲህ ይሄ ምን ማለት ነው? ይሄ እንግዲህ ይሄ ሴራ ምን ማለት ነው? ማን ነው የሚገድላት? ኑ ኑ ቤተክርስቲያንን ስሩ ስላለች ማን ነው የሚገድላት? ይሄ እንግዲህ ሴራውን እዩት ማለት ነው። አንዳንድ ያልገባቸው ያዙኝ ልቀቁኝ ይላሉ። የገባቸው ደግሞ እየገቡ እያጠቡ እያሰጧት ነው ማለት ነው። የገባቸው ክርስቲያኖች ደግሞ ምክንያቱም ከአሁን በፊት የሚሰሩትን ስራ ስለሚያውቋት፣ በነገራችን ላይ የማያውቁት ነገር ነው ብዙ ጊዜ ወደኋላ እንትን የሚለው ማለት ነው። እና አሁን አንዳንድ እህቶች እኔ እንጃ ልክ ልኳን እየነገሯት ነው የክርስትና እምነት ተከታዮች ማለት ነው። ለምን ስለሚነቁባት ከአሁን በፊትም የሆነ ነገር አድርጋ ዞራ እንደገና የሆነ ነገር ያደረገችውን ስለሚያውቁ በቃ። ስለዚህ ለምንድን ነው ሃይማኖትን ካልነካችሁ አትፈምሱም ማለት ነው? ሃይማኖትን ካልነካችሁ እይታ የላችሁም ማለት ነው እንዴ? አስተላለፈች በራሷ ሰዓት። Okay፣ ማንም የተናገራት የለም። ማንም ዞራ ደግሞ በራሷ ሰዓት ዞራ ደግሞ ሊገሉኝ ነው። ማን ነው የሚገድላት? መዳም ቤቱና ሲጀመር ከመዳም ኩሽና ስትወጣ አይደል እንዴ? ማን ነው የሚገድላት? እሷን ማን ምን ስለሆነች ነው የምትገደለው? ምን ስላደረገች? አያችሁ የቱን ያክል ሴራ እንደሚሰሩ። ሂጃብ እየለበሱ ውስጣቸው ሙናፊቅ ያኔ ስብሃናላህ። እነዚህ ሙናፊቆች እኮ በረሱል ዘመንም በፊትም በዛ በጃሂልያ ዘመን እንደዚህ አዛ ሲያደርጉ ረሱላችን ሰለላሁ ዐለይሂ ወሰለም አዛ ሲያደርጉ የነበሩት ሙናፊቆች ናቸው። ስለ ሙናፊቆች ራሱን የቻለ ሱራ እንኳ በቁርአን ውስጥ ብዙ ቦታ ላይ ስለ ሙናፊቆች ይናገራል። ወላኪን ግን ደግሞ ራሱን የቻለ ሱረቱል ሙናፊቁን የሚባል ሱራ ወርዷል። ስለ ሙናፊቆች ክፋት፣ ስለ ሙናፊቆች መጨረሻቸው ምን እንደሆነ፣ ሙናፊቆች በዛም ዘመን በእኛም ዘመን እንዳሉ እስከ መጨረሻ ድረስ ከየውመል ቂያማ ድረስ ሙናፊቆች እንዳሉ እንድንጠነቀቃቸው አላህ ሱብሓነሁ ወተዓላ በቁርአን ውስጥ በሀዲስም ላይ በቁርአንም ላይ በራሱም ሱራ በራሳቸው በስማቸውም ቁርአን የቁርአን አያ የወረደላቸው ናቸው ሙናፊቆች ማለት ነው። ስለዚህ በእኛ ዘመን ያየነው እንደነ ሀቢባ እንደነ ዘቢባ የሚባሉት ሙናፊቆች ማለት አስመሳይ ማለት ነው። ሙናፊቅ ማለት አስመሳይ ማለት ነው። ያ ጀማዓተል ኸይር ምንድነው ሙናፊቅ እንዳትሉ ደግሞ አስመሳይ ማለት ነው። በቃ አለ አይደለ ከክርስቲያኑም አለው ከሙስሊሙም አለው ከአይሁዱም አለሁኝ በቃ እንደዚህ እዛም ጥልቅ እዚህም ጥልቅ እንደዚህ አለ አይደለ እንደዛ ወደ ተቸነፈበት የሚሄድ ማለት ነው። ወደ ተቸነፈበት ማለት ወደ አቸነፈበት የሚሄድ ነው። ምንም አቋም የሌለው ተግባር የሌለው ወደ ሁሌም ወደ አሸናፊዎች አንድ ወገን ካቸነፈ ወደዛ አንድ ወገን ምንም አይነት አቋም የሌለው ሙናፊቅ ይባላል እሱ ማለት ነው። ስለዚህ በጣም ብዙ ሙናፊቆች አሉ። በእኛ ዘመን ብቻ ሳይሆን በዛም ዘመን ረሱልንም አዛ ሲያደርጉ ነበረ። አንዴ ምንድን እኔ እኮ ካንቱ ጎን ነኝ ረሱለላህ ምንድን ነው እያሉ ከሳቸው እዛ ጋር የሚሰራውን የሚያደርጉትን ነገር ወስደው ለአይሁዶች ወስደው ለእንደዛ ለእንደዛ፣ ከዛ ደግሞ የተሰራውን ያመጡና ደግሞ ለዚህ እንደዛ አይነት ሰዎች ናቸው ሙናፊቅ ማለት ማለት ነው። እና እነዚህ ሰዎች ምን አይነት አደገኛ እንደሆኑ መጨረሻቸውም ጀሀነም እንደሆነ አላህ ነግሮናል ማለት ነው። ስለዚህ አላህ ከሙናፊቆች አላህ ይጠብቀን። ሙስሊም ስትሏቸው ሌላ ሆኖ ታገኟቸዋላችሁ፣ ሌላ ስትሏቸው ሙስሊም ሆኖ ታገኟቸዋላችሁ። ምንም አይነት በቃ ውስጣቸው እንደዚህ የሚወላውል ማለት ነው። አቋም የሌላቸው፣ ምንም አይነት አቋም የሌላቸው ብቻ ምንድነው እነሱ ፍላጎታቸው ከሚኖረው ሰው ጋር መኖር ብቻ ነው እስከ ሞቱ ድረስ ማለት ነው። የተፈጠሩለትን ዓላማ የማያውቁ ማለት ነው። ስለዚህ ከውሸታሙ ጋር ውሸታም፣ ከሀቀኛው ጋር ሀቀኛ፣ ከነገረኛው ጋር ነገረኛ፣ ከመልካሙ ጋር መልካም፣ እንደዚህ እየሆኑ ነው የሚኖሩት ሙናፊቆች ማለት። እና ስለ ሙናፊቅ አላህ ሱብሓነሁ ወተዓላ ቀድሞ ነግሮናል ማለት ነው። ዛሬ እንደነዚህ አይነት እህቶች ቢመጡ I don't care፣ ምንም አይመስለንም፣ ምክንያቱም ቀድመን ስላወቀን ማለት ነው። ግን አሁን ምንድነው እያላወቀ ነው ነገራቶችን እንትን እያሉ ያሉት ማለት ነው። ያላወቁ ያልተረዱ ናቸው። አሁን ላይ ምን አደረገች ይላሉ አንዳንዶቹ። አንዳንዶቹ ደግሞ ምን አገባሽ የሚሏትም አለች። ማንም ሳይናገራት በራሷ ሰዓት በራሷ ጊዜ ማንም እንዴ ምን ማለት ነው? ቆይ ምን አይነት አማርኛ ነች ልጅ ግን ጤነኛ ናት? እና በጣም አጃኢብ ነው ሀቂቃ ማለት ነው። ስለዚህ ከተናገርን ኸይር እንናገር፣ ካለዛ ዝም እንበል። ሚዲያውን ከተጠቀምንበት በኸይር እንጠቀምበት፣ ካለዛ አንጠቀመው። አለ አይደለ? እውቀቱ ካላችሁ በእውቀት እንሂድ፣ እውቀት ከሌለን አርፈን መቀመጥ ነው። ይሄ ነው የሚያዋጣው ማለት ነው። ስለዚህ እኛ አንድ ላይ ተዋዶ ተዛዝኖ ተረዳድቶ የሚኖርን ማህበረሰብ አሁን ላይ ብትንትኑን አወጡት። ብትንትኑን ማለት ነው። በቃ ብትንትኑን። ስለዚህ እንደነዚህ አይነት ሰዎች በሚሊዮን ነው ያሉት ማለት ነው። በሚሊዮን ማለት ነው። ለምድ ለብሰው ውስጣቸው ሾክ ነው፣ ከላይ ግን ሰው ናቸው። ልብስ ይለብሳሉ እንደ ሰው። በቃ እቺማ እቺ ዘቢባ እኮ የምትባል ልጅ፣ እቺ ማነው ስሟ? እቺ ወንድ የምትመስለዋ ልጅ ማለት ነው። እሷ ልጅ እንደው ዝም ብላችሁ ተከታተሏትማ፣ ዝም ብላችሁ ተከታተሏትማ እንደ ጉድ ነው የምትሉት ማለት ነው። እኔ እኮ idea ው ከየት እንደሚመጣላት፣ እንዴት አድርጌ በቃ ሙስሊምና ክርስቲያንን እንዴት ላዋጋ፣ በጎን ታመጣና የክርስትና እምነት እንትን የሚያደርጉትን ታመጣለች፣ ዳዋ የሚያደርጉትን ታመጣለች። በጎን የእስልምናን ዳዋ የሚያደርጉትን ታመጣለች። ከዛ ልክ እንግዲህ አለ አይደለ እሱ አሁን ጨርሳ እኮ ነው ቁርአኑን ጨርሳ ሀዲሱን ጨርሳ ምናምን ነው ወደዛ ሄደችው። እንዲህ ሁለት በአንድ ላይ ይሄዳል። እንደ ጀማዓተል ኸይር አረ أعوذ بالله من الشيطان الرجيم።